Cult ነው። በምክንያት ቱላዳን የሚባለው መጽሐፍ በተለይ በጣም አደገኛ የጥንቆላ መጽሐፍ በጊዮርጊስ ስም የተጻፈ ጸሎተ ምቅናይ የውቃቢ ጽሑፍ ይዞ አሁን አንተ ለማመን አልፈልግም ካላልክ በስተቀር የጳጉሜ ወር ላይ እንዲህ ባለ መንገድ የተሰራ ሴራ ምድሪቱ ስትቸገርበት የኖረችውን ነገር ሳጋልጥ ከኔ ጋር ነበረ መቆም የነበረብህ። የት ታውቀዋለህ? ተመልከት። አሁን እነዚህ ተመልከት፣ በደንብ ትልቅ ላርግላችሁ፣ ትልቅ ላርግላችሁ እዚህ ጋር እንድታዩት መገስጸ ጸሬ ከሚለው ወጸላእቴ ሊተ ለገብርከ እገሌ ምናምን እዚህ ጋር ስም ነው የሚገባው። አንብበው እስቲ ይሄንን አንብበው ወንድሜ። መድፍነ ጸሬ ወጸላእቴ ቀበኒ አድነኒ ሊተ ለገብርከ ይላል። ኮሬል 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 ወጋው በጌታ በኢየሱስ ስም። ይሄ ነው የጳጉሜ ወር ላይ የሚደገመው። ከተስማማ ግባ ተመልሰህ እዛው ከኔ ጋር ሰጣ ገባ ውስጥ የምትገባ ምን ሆነ ነው? የምትፈልገው ከሆነ ይሄን ጥንቆላ ሄደ መጠመቅ ትችላለህ። ሄደ መግባት ትችላለህ። እኛ ሰንኮፉ ተነቅሎልን እግዚአብሔር አውጥቶልን ዳግም እንዳንመለስ አድርጎ ነው ያስወጣል። በቃ የምትፈልገው ከሆነ እዚሁ ጥንቆላ ውስጥ መዘፈቅ መብት ነው። ለዚህ ምስኪን ህዝብ ግን ያለበትን ሁኔታ በእግዚአብሔር ቃል ሚዛንነት እነዚህን የክህደትና የጥንቆላ መጻሕፍት እርቃናቸውን ያበጠ ይፈንዳ፣ ያበጠ ይፈንዳ። የምድሪቱን እንቆቅልሽ እኛ ካልፈታ ነው ማን ይፈታ? ማን ይምጣልህ? ማን ይምጣልህ? ማን ይናገር? የእናንተን ፖለቲካ ምናቦካ የሚመስላችሁ ሰዎች አላችሁ። ሲያምር ይቅር። ትላንትናም አላደረግኩትም፣ ዛሬም አላደርገውም፣ ነገም አላደርገውም። የምናገረው ነገር በሙሉ የእግዚአብሔር ቃል እውነት ይዤ ይሄንን ደግሞ መሰሪ አካሄድ የምደፈጥጥበት አካሄድ ነው። በቃ አንተ ከፋ፣ አንተ ደስ አለ፣ ምን አገባኝ እኔ እ? የደብተራ መንፈስ አሁን ይሄ የጳጉሜ ወር እዚህ ጋር የምታየው ስውር አሰራር ህቡ ስሞች የሚባሉ አሉ። በዚህ በጳጉሜ ወር እየተቀጸሉ ይኸውልህ በተደጋጋሚ አሁን አንብበው እስቲ ኩራራኤል ምንድን ነው? ልምጸር፣ ሙራራኤል፣ ነጽር ስለቴ ይሄ እኮ የአጋንንት ስም እኮ ነው። ይሄ እየተጠራ የጳጉሜ ወር ላይ ዝናብ ሲዘንብ ሩፋኤል አመጣ፣ ማህፀን ከፈተ፣ ልጅ ተሰጠ እየተባለ generation የሚበላ spirit ይሰራበታል። 13 ወር ያለው ምንም አይነት አገር የለም። በቃ 12 ነው። እስራኤል ጋር ስትሄድ 12 ነው። ከየት መጣ? ለምንድን ነው እኛ ምድር ላይ እንዲህ የሚሆነው? ለምን አትጠይቅም ወይ? ሰው የሚናገረውን አትደግፍም? ቢገለብጡ ምንም የለህም፣ ምንም። ክብር ለእግዚአብሔር ይሁን። እናጸደዋለን፣ ከስሩ ነው የምንነቅለው። ሃሌሉያ። ጨር በጨር በጨር ጊር ጊዲር ሆርኩራ እያለ ይሄንን የጥንቆላ ጽሑፉን ይቀጥላል ይቀጥላል። እና ከዚህ ጋር ነው የምትሰለፈው ነው ወይስ እኔ የምነግርህን ብትሰማ ይሻላል? ምረጥ። መርጠ ማመን መብት፣ መርጠ ማመን። ሸራህያ አህያ እያለ ነው የሚጠራ። ከዛ ደግሞ ወደ ሁለተኛው page ልሂድላችሁ። በስመ ሩፋኤል፣ ብርሃናኤል፣ ወብህኤል፣ ክስትናኤል እያለ ይቀጥላል። አንብበው።
ወጋው በጌታ በኢየሱስ ስም። በእነዚህ መጻሕፍት ላይ የተጠቀጠቀ የአጋንንት አሰራር ሁሉ ከምድሬና ከሕዝቤ ላይ በጌታ በኢየሱስ ክርስቶስ ስም ለዘላለም የተጠረገ ይሁን። ሃሌሉያ። ተመልከት። በስመ አብ እኮ ብሎ ነው የሚጀምር። በስመ አብ ብሎ ይኸውልህ፣ ከተጠመጠመው ሐረግ ቀጥሎ ደግሞ የእሁድ ከእሁድ ይጀምራል። አሃዱ ብሎ ከእሁድ ይጀምራል። ሰኑይ አለ፣ ሰሉስ አለ፣ ረቡዕ አለ፣ ሐሙስ አለ፣ አርብ አለ፣ ቅዳሜ። ለሰባቱም ቀን አንዳንዴ 6 ቀን 6 ቀን ነው፣ አንዳንዴ 5 ቀን ነው ጳጉሜ የሚውለው። በእነዚህ 5 ቀናት ድርሳነ ሩፋኤል ይደርሳል። ይሄ ይደገማል። ህቡዕ ስሞች ይጠራሉ። እግዚአብሔር ማይከብርበት የአጋንንት አምልኮና አሰራር በምድሪቱ ላይ ይፈጸማል። በዚህን ጊዜ ጠንቋዮች፣ አስጠንቋዮች፣ መተተኞች ኪዳን የሚያድሱበት፣ የረከሰው ኪዳን የሚታደስበት፣ ሴቶች በየተራራውና በየጠንቋይ ቤት አናት ላይ የሚመላለሱበት ወር ነው ጳጉሜ። ምን እንደማያውቅ ትሆናል። አንዳንዱ ወጥቶ የሚሳደበው፣ አንዳንዱ ወጥቶ ተቃዋሚ መስሎ የሚገለጠው የዚሁ መንፈስ ማደሪያ መወራጫ ነው። I know, I know። የዚህ ክፉ መንፈስ ማደሪያ ዛሩ ሲነሳ ነው እንደዚህ የሚያርገበግበው። እገልጠዋለሁ፣ ትንጨረጨራለህ። ምንም የምታመጣው ነገር የለም። ምንም። ከግሪክ ነው የመጣው word ኡ። By the way, for your information ከግሪክ ነው የመጣው። ይሄ ጳጉሜ የሚለው ወር ከግሪክ ቃል የመጣ ነው። ፓጉሜን ከሚለው የግሪክ word የመጣ ነው። ከግሪክ ድረስ ቃል ተውሶ አምጥቶ 13ኛ ወር የሚያስጨምር ምንድን ነው ምክንያቱ ነው? Why? ነሐሴ ላይ አያበቃም? ለምንድን ነው 13ኛ የተጨመረችው? ለዚሁ የጥንቆላ ስራ እንዲጠቅማቸው። ለዚሁ ትርጉሙ ምን ማለት ነው? ይሄ ፓጉሚን የሚለው የግሪክ ኤፓጉሚንም ይላሉ፣ ፓጉሚንም ይላሉ። ኤፓጉሚን ወይም ደግሞ ፓጉሚን የሚለው የግሪክ ቃል ትርጉሙ ተጨማሪ ማለት ነው። ተጨማሪ። ኢትዮጵያ ምድር ላይ በሃይማኖት ስም ያልተጨመረ ነገር ጠይቀኝ። መጽሐፉ ተጨምሮበት፣ በዓላት ተጨምረው ያልጨመረ ነገር የለም። ጳጉሜ ተጨምሮ ጭማሪ ብሎ ነው፣ ተጨማሪ ማለት ነው። ጳጉሜ ማለት ተጨማሪ ማለት ነው። ተጨማሪ አማልክት አሉ ውስጡ፣ ተጨማሪ አጋንንት፣ አመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይሄ secular በሆነው ዓለም አቀፋዊ በሆነው calendar ነው። ይሄ መረረህም ጣፈጠህም እውነት ነው። አላነሳውም። ወንጌል የምድሪቱን ችግር ይፈታል፣ ይፈታል። በቃ ከዛ በኋላ ሌሎቹ ሀገራት እንደሚያደርጉት የ Eastern Orthodox calendar የሚጠቀመው ሃይማኖቱ ብቻ ይሆናል ማለት ነው። በዛ የሚመራው ሃይማኖት። ሌላው ህዝብ ምን ጣጣ ኖሮበት ነው ያንን ተሸክሞ የሚኖረው? Tell me why። ጥላቻ ነው እንደዚህ ነው የሚሉ ሰዎች አሉ። Of course ድብና አድርጌ ነው የምጠላው። ልወድልህ ነው እንዴ? እርኩሰትና ጥንቆላ አልወድም።
እግዚአብሔር እንኳን ይጠላዋል። ዘዳግም ምዕራፍ 18ን ማንበብ በቂ ነው። ከእናንተ ማንም ሙታን ሳቢ፣ ጠንቋይ፣ ስርማሽ፣ ቅጠል በጣሽ አይሁን። ይህ እንዲህ ያለ ሰው በእኔ ዘንድ የተጠላ ነው። ሃሌሉያ! የተጠላ ነው። የተጠላ ነው። ይሄ የእግዚአብሔር ቃል የሚለውን ነገር ነው ምነግርህ። የተጠላ እና ጥላቻ የምትለኝ ምንድን ነው? እግዚአብሔር የጠላው ላልጠላል ነው እ? ተሞዳምደን አንኖርም፣ አመቻምቸን አንኖርም። እግዚአብሔር ይገስጽ። ምድራችን ላይ የተቆለለ የጥንቆላ አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ዘዳግም 18 ቁጥር 12ን አውጡልኝ ቅዱሳን ቶሎ በሉ። ዘዳግም 18 ላይ ቁጥር 11 እና ቁጥር 12። ዘዳግም ምዕራፍ 18 ቁጥር 11 እና ቁጥር 12። አስማተኛም ከቁጥር 10 ጀምሮ ይቅርታ፣ ወንድ ልጁን ሴት ሞራ ገላጭም አስማተኛም መተተኛም በድግምትም የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ሰው አንጠላም እኛ፣ ሰው አልጠላም። እኔ ሰውማ እንዲድን እየሰራ እምጠላው የእናንተን ይሄንን የረከሰ የአጋንንት አሰራር እጠላለሁ። ድብን አድርጌ ነው ምጠላው። ይሄን አንተ ራሱ ካልጠላ ችግር አለብህ። በቃ ጳጉሜ ያስጠላኛል። መብቴ መብቴ ነው። ይኸው እያሳየው አይደል? እንዲህ ያለ cult እያለ እንዴት ነው ልትስማማ የምትችለው ከእንደዚህ አይነት ርኩሰት ጋር? ይኸው የእግዚአብሔር ቃል የሚለው በቃ የተጠላ አስማተኛ፣ መተተኛ፣ በድግምት የሚጠነቁል መናፍስትን የሚጠራ ጠንቋይ፣ ሙታን ሳቢም በአንተ ዘንድ አይገኝ። ይህም የሚያደርግ በእግዚአብሔር ፊት የተጠላ ነው። እግዚአብሔር የጠላውን እጠላለሁ። አንተ ፖለቲካ አንሰር ጥላቻ ነው። አንድ ድርጅት ላይ ያነጣጠረ ጥላቻ እና ሌላ ድርጅት አለ እንደዚህ የሚጽፍ ንገረኛ እስቲ አምጣሽ። ኢትዮጵያ ምድር ላይ እንደዚህ ጽፎ አስገብቶ በትክክል በግልጽ ጥንቆላ የሚሰራ ማን አለ? ጴንጤ ነው የሚሰራው? ንገረኝ። እሺ ካቶሊክ እንደዚህ አለ? ካቶሊክ እንኳን አለ የለም። ስለዚህ ይህንን ማፍረስ ጥላቻ ምናምን የሚባለው እውነት ነው። እግዚአብሔር የሚጠላውን እንጠላለን ብዬ አብራራልሃለሁ ማለት ነው። ሌላኛው መጽሐፍ ይሄ ነው። ድርሳነ ሚካኤል፣ ድርሳነ ሩፋኤል ዘጳጉሜ፣ መልካ ሚካኤል፣ መልካ ሩፋኤል የሚባለው መጽሐፍ በግዕዝና በአማርኛ የተዘጋጀ የኦርቶዶክስ መጽሐፍ ነው። ይሄ መጽሐፍ በጣም ብዙ አይነት cult በውስጡ የያዘ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። በተለይም ከ286ኛው ገጽ ጀምሮ በስመ አብ ብሎ ይጀምራል። እዚህ ጋር እንደምትመለከቱት የሩፋኤልን በቀይ እያቀለመ ከእግዚአብሔር ስም እኩል በቀይ እየተጻፈ ሩፋኤል ይመለካል። እንቁላል ፋብሪካ ወይም ሩፋኤል የሚባል አካባቢ ያላችሁ ሰዎች ይህንን ታውቁታላችሁ። በደንብ የሚደገም ድግምት ነው። Okay እሺ፣ አለፍ አለፍ እያልኩ እንኳን አንዳንድ ነገሮችን ልንገራችሁ። ምናልባትም እንዲህ ይላል፣ ጓደኞች ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን ራሱን የተሾመበትን ቀን የሚናገር መልአክ ሰምተህ ታውቃለህ?
ሰምተህ ታውቃለህ? የተሾምኩባት ቀን ጳጉሜ፣ ጳጉሜን ወር እግዚአብሔር ያውቀዋል። ሲጀመር ጳጉሜ ብሎ ሰጥቷል። ተጨማሪ የሚባል ወር እግዚአብሔር ሰጥቷል። መጽሐፍ ቅዱስ ላይ የቱ ላይ ነው ያለው? Tell me። እንዴ የለም እኮ፣ ግን በእግዚአብሔር ስም ይዋሻል። መልአኩ ነው የሚናገረው። በጳጉሜ 3 ቀን የተሾምኩባት ቀን ናት ይላል። አንዱ ሰው ከችግር ላይ ያለውን ሰው በኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬቱ ዕለት ለስሙ መታሰቢያ እንደሆነች ራሱ ጳጉሜን claim የሚያደርግ spirit ነው። አየው፣ claim ያደርጋል። ይህ ቀን የኔ ነው የሚል መልአክ አይተህ ታውቃለህ? የትኛው መልአክ ወርዶ ነው ይቺ ቀን የተሾምኩባት ቀን ነው ሲል የሰማው? ገብርኤል ነው ሚካኤል ነው? አረ ምን አይነት በላ ነው ምድራችን ላይ ያለው እባክህ። እኔ ደግሞ ለዚህ ጥብቅና የሚቆም ጴንጤ በጣም ነው የሚያስቀኝ። የመጨረሻ ነው ግርም የሚለኝ። ባለፈው አንድ ነብይ ነኝ የሚል ጴንጤ ቆሞ የሩፋኤል መልአክ ተገለጠልኝ ምናምን ብሎ ሲያሟርት አይቼ መልስ ሰጥቻለሁ። በነገራችን ላይ ከ81ዱ መጽሐፍ ቅዱስ ከሚባለው ውስጥ አንዱ የሐሰት መጽሐፍ መጽሐፈ ጦቢት ተብሎ ይታወቃል። መጽሐፈ ጦቢት ላይ አጋንንት በአሳ ሐሞት፣ አሳ አውጥቶ በአሳ ሐሞት አጋንንትን ማውጣት ይቻላል የሚል የረከሰ የአጋንንት ትምህርት ያለበት መጽሐፍ ነው መጽሐፈ ጦቢት ማለት። Deuterocanonical መጻሕፍት ላይ ሩፋኤልን ታገኛለህ። ጳጉሜ ይልህና ተጨማሪ ዕለት ነው። አየው፣ ተጨማሪ ነገር በቃ የሚወድ፣ ዋናውንም አይጠቀም፣ በተጨማሪ ያለቀ። እኔ ለምናገረው የሚደነግጥ ሰው አለ። እኔ ለምናገረው የሚፈራ ሰው አለ። አሁን እንዲህ አይነት ጴንጤ ምን ትላለህ? ተመልከተው እስቲ ናና ጉድህን ስማስ። የደብተራን ስራ እኛ ስንገልጥ at least ዝም ብለህ ስማ። ጴንጤ ጴንጤ at least ዝም ብለህ ስማ። ሰው እየዳነ ነው። ዝም ብለህ ስማ። በቃ ተስማምቼ ተሞዳሙጄ እኖራለሁኝ። እሱ ያንተ ስልት ነው። እግዚአብሔር በዚህ አይከብርም። እውነትን ግለጡት ነው የሚለው። ግለጡት። ከጨለማው ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። መግለጥ ነው እንጂ መገልበጥ አያስፈልግም። አንተ ራስህ ትገለበጣለህ። አክሮባት እየሰራ እስከ መቼ ኑር እንጂ ለክርስቶስ አንዴ ኖረህ እለፈው። ትሞታለህ እኮ፣ ቀን ሲደርስ ጠብ ነው የምትለው፣ ትሄዳለህ። ለየትኛው ኑሮ ነው፣ ለየትኛው የሚያስቀና ነገር ኖሮ ነው እዚህ ዓለም ላይ ለኢየሱስ እንኳን ያልሆነ ምድር ያልሆነ ዓለም ስትንደቀደቅ ትኖራለን ትኖራለን። ያ የጥንቆላ አሰራር የሞላበት ወር እንደሆነ እያሳየውህ እኮ ነው፣ እያሳየው ነው። እመን በቃ። ይሄ ለአማራ አይጠቅም፣ ይሄ ለኦሮሞ አይጠቅም፣ ይሄ ለትግራይ አይጠቅም፣ ይሄ ለአፋር አይጠቅም፣ ለሲዳማ ለጉራጌ አይጠቅም፣ ለአኝዋክ፣ ለሲልጤ፣ ለከምባታ አይጠቅም፣ ለሃዲያ አይጠቅም። ጥራልኝ። ለኢትዮጵያ ሕዝብ በአጠቃላይ የማይጠቅም ነው። ይሄንን እኮ ነው ማስወገድ። በቃ ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ከዛ ምን ይላል ተመልከቱ። አሁን በእኔ ስም እርዳታ ቢያደርግ ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን። ይሄ ቢዝነስ እኮ ነው። ሌላኛው ደግሞ apart business ነው። በሩፋኤል ቀን ያው ጧፍ እናንተ ይሰበስባል፣ ይሸጠዋል መልሶ። በአንደኛው መስኮት ያስገባዋል፣ በሁለተኛው መስኮት ይሸጠዋል። የኖርንበት ነው።
ዕጣን መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ፣ መንግስተ ሰማያት አስገባዋለሁ ነው የሚለው። ማን? ሩፋኤል የሚባለው መልአክ በጌታ በኢየሱስ ጧፍ ስላስገባ በዕጣንና በጧፍ የሚገባበት የእግዚአብሔር መንፈስ አለ። ጴንጤ የእግዚአብሔር መንግስት አለ። እንዲህ ብለህ ነው የምታምነው አንተ? እውነት በሩፋኤል ስም በተሰዋ መስዋዕትና በተሰጠ ጧፍ፣ ሻማና ሉባንጃ፣ አሪቲና ጤና አዳም ትገባለህ መንግስተ ሰማያት? አንተ እንደሱ ብለህ ነው የምታምነው? እና አንተ የማታምንበትን ይህ ህዝብ ይሄንኑ ኮተት ተሸክሞ እንዲኖር ለምን ትፈርድበታል? What's wrong with you? አንተ አመለጥኩ የምትለው በኢየሱስ ስም ነው። ይሄ ህዝብ ከሉባንጃው ጋር እንዲኖር ነው። ሩፋኤል እያለ እንዲያልቅ ነው። ምንድን ነው ፕላናችሁ? ምንድን ነው mentality ያችሁ? ምንድን ነው ራዕይና ዓላማችሁ ምንድን ነው? ሰው ለማዳን ነው አይደለ? ይሄ ኮተት እያለ እንዴት ነው ሰው የሚድነው? ንገረኝ እስቲ። ይሄ ካልተገለጠ እንዴት ነው ሰው የሚድነው? እውነት እንዲህ ባለ መንገድ ወደ እግዚአብሔር መንግስት መግባት ይቻላል? አንተ እንደሱ ነው የምታምነው? እኔ ከሞትኩ ሰርዶ አይብቀል እንዳለችው እንደዛ እኮ ነው አሁን እያየን ያለን። አንተ ትልልቅ የምትለው ጴንጤ እኮ ነው ለተቃውሞ የሚመጣው ትልልቅ። እንደው እንደዚህ አይነቱ ሀገራዊ ጉዳይ ባይነሳ ጥሩ ነው። ወጋው። እንዲህ አይነቱ አገራዊ problem መወገድ አለበት። ምን ያደርጋል ጳጉሜ? እስቲ ምን ሰራልህ ለአንተ ጳጉሜ? ምን አደረገልህ? ምን የተለየ ነገር አመጣልህ? እንዲሁ ሲጫወቱበት ይኑሩ ቄሶቹ፣ እንተወው፣ እንርሳው። ይሄ የህዝባችን ጫንቃ ላይ የተጫነ የዘመናት ድንጋይ ነው። እሱን ነው እግዚአብሔር በቃሉ ያንከባለለ ያለው። የማንንም አስተያየት አልሰማም። አለቅ አልሰማም። እኔ ቃሉን መስማት ትቼ አንተ ያንተን አስተያየት ልስማ? ምንም ልትሆን ትችላል። ማንም ልትሆን ትችላል። እግዚአብሔር በእኔ እየገለጠ ያለውን እየሰራ ያለውን ስራ እግዚአብሔር ራሱ ነው የሚያስቆመው። ወንጌል ያሸንፋል። አድርባይ አትሁን። አትሽለጥለጥ፣ አትሽለጥለጥ። አቋምና አቅም ይኑር። እንዲህ አይነቱ አካሄድ ነው እስከ ዛሬም ብዙ ህዝብ ሳይድን ወደ መቃብር እንዲወርድ ያደረገው። ዘመዶች አሉ እዛ እዚሁ እርኩሰት ውስጥ ያሉ ዘመዶች አሉ። አክስት፣ አጎት፣ እናት፣ አባት፣ አያት እዚሁ ነው፣ እዚሁ ውስጥ ነው ያሉት። ጳጉሜ ወር በሚሰራ ስራ ውስጥ ነው ያሉት። ይሄንን ስቃወም ከኔ ጋራ ነው መቆም ያለብን። ካልቆምክ ደግሞ at least ዝም በል፣ ዝም በል። እንዴ! ኢየሱስ ይክበር። ሃሌሉያ። ሌላ ምንም አጀንዳ የለንም። ኢየሱስ ይክበር። በቃ ኢየሱስ ይክበር። በሰረገላ በብርሃን ሰረገላ አድርጌ እሸኘዋለሁኝ፣ ወደ መንግስተ ሰማያት አስገባዋለሁኝ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ ጣፋጭ በጣም ጣፋጭ የሆነ የሽቶ አበባ እቅፍ በእጁ አበረክትለታለሁ። አቀባበል በቃ ይኸው ህዝባችን አእምሮ በዚህ ነው የተያዘው። ይኸውልህ ሩፋኤል አበባ ይዞ የሚጠብቀው ይመስለዋል። እሳት ነው የሚጠብቀው። ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ ካልመሰከረ ከሞት የተነሳው ሊያድነው የሚችለው እሱ እንደሆነ መዳን በሌላ በማንም እንደሌለ አምኖና አውቆ ወደ ጌታ ካልመጣ አይድንም። ይሄንን የምንነግረው ጥፋቱን አሳይተ ነው። ይኸው ጣፋጭ የሆነ የሽቶ አበባ አሁን ደብተራ ሮዳስ ባለፈው ያስተማረው ትምህርት ላይ አምጥቼ አሳይቻችኋለሁ። እዚህ ማርያም ስንሞት የአበባ እቅፍ ይዛ ትቆየናለች፣ ትጠብቀናለች ይላል ወጥቶ መድረክ ላይ። ህዝቡ አበባ እቅፍ ጉንጉን ነው የሚጠብቀው ሰማይ ሲሄድ፣ እሱ የሚያስበው ሌላ፣ የሚጠብቀው ሌላ። ኢየሱስ የሌለው ህይወት የለውም። ከዚሁ ርኩሰት ጋር ህዝባችን እንዲኖር አንፈልግም። ለዚህ ነው እውነትን የምንናገረው። እንዲህ እንዲህ እያሉ ነው የሚያታልሉት። ሌላው ይሄ መልአክ በዚህ ወር በጳጉሜ ወር እድሜ ጨማሪ ዘመን ሰጪ እሱ እንደሆነ፣ አሁን በሚቀጥለው አዲስ ዓመት ላይ የሚመጣውን ዘመን እሱ እንደሚሰጥ አድርጎ ራሱን የሚገልጥ መልአክ ነው ወይም ደግሞ መንፈስ ነው። አየው፣ ይኸውልህ ምን እንደሚል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን፣ ይኸውልህ ይሄ እንትን አይመስልም? ሪፖርት እኮ ነው። ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና አላሳቅላቸውም። እግዚአብሔር ኃጢአተኛንና ጻድቅ መለየት አቅቶት ማለት ነው። አላሳቅልም ወጋው። ይሄ ጠንቋይ ቤት ቋንቋ ነው ራሱ የጠንቋይ ቤት ቋንቋ። በቃ ተመልከቱ። ይኸውልህ ከዛስ ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ ፈልጎ ንስሐ እስክትገቡ ድረስ ስለ እናንተ ይታገሳል ነው የሚለው። ይታገሳል። አውጡት እስቲ ጥቅሱን። እግዚአብሔር ንስሐ እስክንገባ ድረስ የሚታገስ አምላክ ነው። ይታገሳል ነው የሚለው። ማን ነው እሱ? እግዚአብሔር። ሩፋኤል የሚባለው መልአክ ነው ዘመን የሚሰጥ። ኦርቶዶክሳውያን እንደዚህ ነው የምታምኑት? ታዲያ ይህንን ሐሰት ሳጋልጥ ከኔ ጋር መቆም አለብህ እንጂ እኔን ትቃወማለህ እንዴ? ምን አደረግኩ እኔ? ምን አደረግኩ? ይህን በተቃወምኩኝ ስለ እናንተ ይታገሳል። አዎ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ዘመንን በመጨመር እየታገሰ ሰዎች ወደ ንስሐ እንዲደርሱ የሚሰራው ማን ነው? እግዚአብሔር ነው። ይሄ የመለኮት ድርሻ ነው። ለሆነ መልአክ የተሰጠ ነገር አይደለም። ለዩ። የምትናገሩትን የምታምኑትን እወቁ፣ ለዩ። አሳፋሪ ነው። በጣም በጣም አሳፋሪ ነው። ተመልከቱ። ሩፋኤል የሚባለው መልአክ የተቆጣጠረው፣ ሩፋኤል የሚባለው መንፈስ የተቆጣጠረው ወር ዘመን የሚጨምር እድሜ የሚጨምር ሆኖ መንግስተ ሰማያት የሚያስገባ አበባ እቅፍ የሚያበረክት ሆኖ ራሱን የገለጠ መንፈስ ነው። ይሄንን መግለጥ ምንድነው ነውሩ? ይሄ መፍረስ አለበት ማለት ምንድነው ነውሩ? በዛ ላይ ደግሞ ስንት አይነት cult የሚሰራበት፣ ስንት አይነት የጥንቆላ እድሳት የሚደረግበት፣ ከዚህ ውስጥ ኢትዮጵያ መውጣት አለባት። አልቀይርም ሐሳቤ፣ ተዋጠልህም አልተዋጠልህም አልቀይርም ሐሳቤን። ይሄ ነው እውነቱ።
ሃሌሉያ፣ ክብር ለእግዚአብሔር ይሁን። በማሳየት ነው እኔ ማሳመን አሳያለሁ። እውነቱን ይዤልህ እየገለጥኩኝ በስርዓት እንነጋገር። ያቀረብኩልህ እውነት ሚዛን የሚደፋ ከሆነ ለምን አንተማመንም? ለምን እልህኞች ትሆናላችሁ? ካለማወቅ ማወቅ አይሻልም? ካለመማር መማር አይሻልም? እኔ ኖርኩበትን ነው እኮ በቀላሉ ምነግርህ። የት አሁን የት አውቀው ነው እነዚህን መጽሐፍት አንተ ኬት ታውቃቸዋለህ? ድጋሚ እድል ተሰጥቶ ብትገባ አታውቃቸው። ይኸው ዘረግፈዋለሁ። ጌታ ይባረክ። ሃሌሉያ። ዘረግፈዋለሁ። በቃ እሺ፣ ቀጥሎ ያለውን ደግሞ የተወሰነ ነገር ተመልከቱ። ሐዋርያት ራሱ ለምነው ነው የሩፋኤልን ጉዳይ በጳጉሜ ወር የሚሰራውን ነገር የተገለጠላቸው። ተመልከት። ይኸው እስቲ በሐዋርያት ላይ ደግሞ የተዋሸውን ተመልከት እስቲ ወንድሜ ስማ እስቲ። እንዲሁም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ፣ የኢየሱስ ደቀ መዛሙርት እነ ጴጥሮስ እነ ጳውሎስ ዘንድ እንለምንሃለን፣ በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልድሃለን አሉት። በጌታ በኢየሱስ ስም። አየው ሐዋርያቱ ጋር ሲያመጡት ስራ ፈተው የአንድን መልአክ የሹመት ቀን በጥያቄ ይዘው ቀርበው ደግሞ እኮ በዓለም ሁሉ እንድናስተምር፣ በዓለሙ ሁሉ እንድናስተምር። ይኸው ተመልከቱ እዚህ ጋር መስቀሏ ያለች የምትንቀሳቀስበት ቦታ ላይ ስለሱ በዓለም ሁሉ እንድናስተምር፣ ስለማ ሩፋኤል ስለሚባለው መልአክ በዓለም ሁሉ እንድናስተምር ወንጌል ትተው ማለት ነው። ወንጌል ትተው ስለ ሩፋኤል እንዲያስተምሩ ሐዋርያት ኢየሱስን ለመኑት ብሎ የሚዋሽ መጽሐፍ። ይሄ ተይዞ ዝም መባል አለበት። Brother፣ ኦርቶዶክሳውያን ንስሐ ግቡ፣ ወደ ጌታ ተመለሱ። ኢየሱስ ያድናል። ከዚህ cult ውስጥ ካልወጣችሁ የእግዚአብሔርን መንግስት ልትወርሱ አትችሉም። ብዙ ዘመን ሲዋሿችሁ ከኖሩ ሰዎች ይልቅ እውነቱን እየነገርኳችሁ ያለሁት እኔ ምስኪን ወንድማችሁ እሻላችኋለሁ። ምስኪን ወንድማችሁ ዝም ብዬ እየጮህኩ አሳይቶኛል። እኔ ስሙ ላይ ውሸት አለ። ጌታ ኢየሱስ የአንድን መልአክ በዓል አክብሩ ብሎ ይሄ ኢየሱስን መካድ አይደለም። ይሄ በኢየሱስ ስም ላይ መቀለድ አይደለም። ይሄ የእግዚአብሔርን ስም ማክፋፋት አይደለም ወገኖች። ይሄ እኮ ቅጣት አለው። ይሄ እኮ በክርስቶስ ስም ላይ የተሰራ አመጽ እኮ ነው። አመጽ እኮ ነው። ይሄን መግለጥ ነው ጽድቅ። ይሄን ገልጠ ማራቆት ጽድቅ ነው። ከዚህ ጋር መስማማት እርኩሰት ነው። እርኩሰት ነው። እርኩሰት ነው። በጌታ በኢየሱስ ክርስቶስ ስም ከምድሬና ከሕዝቤ ላይ ፈረሰ ይሁን። ከዛ በኋላ በብሉይ ኪዳን ታሪኮች ላይ ስርዋጽ እያስገባ የሚዋሸው ውሸት አለ። Screen ኑን ፎቶ እያነሳችሁ ያዙት እንዲጠቅማችሁ፣ ለምስኪን ኦርቶዶክሳውያን እንድታሳዩአቸው። አብዛኛው ሕዝብ በእጁ ይዞታል እንጂ አያነበው። ችግሩ ያ ነው። እኔ አንብቤ ነው እየነገርኩ ያለው፣ የኖርኩበትን ማለት ነው እያስረዳው ያለሁት። ይኸው ይሄንን ያዙት እስቲ ያዙት። የሰው ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም እላለሁ። ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማል። ቁስለ ነፍስ፣ የነፍስን ቁስል የሚያክመው ኢየሱስ እንጂ ሩፋኤል አይደለም። ሲጀመር የለም ሩፋኤል ተብሎ የተገለጠ መልአክ የለም፣ የለም። ከሌለ መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ዝም ባለበት ስፍራ ዝም ነው የምትለው። በቃ። Cult ቀርጸውለታል፣ ቀርጸውለታል። መድኃኒት ኢየሱስ ነው። ይሄ የነፍስን ቁስል መፈወስና ማዳን የሚችል ኢየሱስ ብቻ ነው። ቁስለ ነፍስን ማከም የሚችል ኢየሱስ ብቻ ነው። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ፣ በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው ይላል። መጽሐፈ ጦቢትን ከዚህ በፊት ያስተማርኩት ትምህርት አለ። የዚህ የፓስተሩን ጉዳይ አንስቼ ግቡና ስሙት። ጆሮ ያለው መስማትን ይስማ። ኃጢአትን ከኃጢአት ማዳን የሚችለው ኢየሱስ ብቻ ነው። ተዋጠልህም አልተዋጠልህም ከዚህ ከ cult ጋራም ተስማምተ መኖር መብት ነው። እኔ ደግሞ ይሄንን የተኛ ህዝብ ማንቃት ግዴታዬ ነው። ያንተን approval አልጠብቅም፣ አልጠብቅም። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የሚያስደንቅ አምላክ ነው። ይኸው እውነትን እንዲህ ባለ መንገድ ይገልጠዋል። በቃ በየጊዜው ይገልጠዋል። ጆሮ ያለው ይስማ። ሃሌሉያ። ሌሎች ነገሮች አሉ፣ ግን ሰዓት ለመጠቀም ያክል አለፍ አለፍ እያልኩኝ ነው አንዳንድ ነገሮችን እያሳየኋችሁ ያለሁት። አደገኛ የድግምት ስራ የሚሰሩበት ጊዜ ነው እና ህጸጽ፣ መጥቅዕ ምናምን እየተባሉ የሚጠሩ ቃላቶች አሉ። እና አንዳንድ ነገሮችን እንደው idea ው እንዲኖራችሁ በተለይም ባህረ ሐሳብ የሚባል መጽሐፍ አለ። አቡሻህር የሚባል መጽሐፍ አለ። በነገራችን ላይ በዚህ በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው ናቸው። በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው መጻሕፍት እየተተረጎሙ የገቡበት ዘመን አለ። አየው፣ አብዛኛው ይሄ የዘመን ቀመር ጉዳይ ለውጥ ያመጣው ከ15ኛው መቶ ክፍለ ዘመን በኋላ ነው። Okay። ይሄ ዘመን ነገር ግን biblical የሚባለው መጽሐፍ Okay፣ ይሄ ነው። ሻቫት፣ አዳር፣ ኒሳን፣ ኢያር፣ ሲቫን እየተባሉ የሚጠሩ 12 ወሮች አሉ። 12ኛው አዳር የሚባለው ነው። ከዚህ በኋላ ጳጉሜ የሚባል የለም። ይሄ የኖረ ነባር የሆነው በ spiritual ዓለም በ Bible calendar ውስጥ የምናገኘው። አሁን ዘመን ይቆጠራል። ለምሳሌ ከአዳም ጀምሮ የኖረበት ዘመን አዳም 930 ዓመት ኖሯል። 930 ዓመት ሲኖር እንዴት ዘመን ተቆጠረለት ስትል ይሄ ቀን ማታም ሆነ ቀንም ሆነ አንድ ቀን፣ ማታም ሆነ ቀንም ሆነ አንድ ቀን እያለ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የተቀመጠው November፣ December፣ January፣ February ድረስ ያለውን እንደዚህ ባለ መንገድ አስቀምጠውታል እና በደንብ ጎላ አድርጋችሁ ስታዩት detail ኦች አሉ። እዚህ ጋር ጎላ አድርጌ ባሳያችሁ detail ኦች አሉ እና እያንዳንዱ ደግሞ ወር ለምሳሌ ወደዚህ ስትመጡ አያችሁ፣ እንደዚህ በግልጽ ተቀምጦ እና እያንዳንዱ ከእግዚአብሔር መለኮታዊ አሰራርና ለእስራኤል ሕዝብ ከተደረገው miracle አንጻር እነሱ ይሄንን ወራቱን በሙሉ ትርጉም ሰጥተው እዚህ ውስጥ አሁን ሸለምጥማጥ ታያለህ። አሁን እዚህ ሸለምጥማጥ ጊንጥ እዚህ ውስጥ አለ? የለም። አሁን ለምሳሌ ኬስሊቭ ተብሎ የሚጠራው ወር ላይ ዘጠነኛው month ነው። Wheat and barley ይላል። የስንዴና የገብስ የመወዝወዝ ዘመን። ሃሌሉያ! እግዚአብሔር የሚያከብሩበት። ሰባተኛውን ወር ተመልከቱ። Summer fig date ያለበት ነው። ወንጌል አማኙ እንኳን 35 ሚሊዮን በላይ ሆኗል። ሙስሊም አለ፣ ኦርቶዶክስ አለ፣ ሌላ ደግሞ indigenous የሚባሉ religion ኖች አሉ፣ ሃይማኖቶች አሉ። እንዲህ ባለበት አገር ላይ ሊመራ የሚገባው calendar ነው ማለት ምን Reality ከዚህ ከጳጉሜ ወር ጀርባ ያለውን ደግሞ የመናፍስቱን ዓለም የጠለቀ አሰራር አሳየው። ደብተራ ኪዳን እያደሰ የሚጠመጥምበት ጊዜ ጎራውን በጓሮ በር በኩል ይለጥፉታል። ኮከብ ቆጠራ፣ ጥንቆላ፣ እንቃወማለን በጌታ በኢየሱስ ክርስቶስ ስም እቃወማለሁ። ጠቃሚ የሆኑ ነገሮች አሉ። የሚደነቁ የሚደነቁ ሀብቶች ብለን የምንወስዳቸው አሉ። በጎ ነገር። ለዚህ ነው ሁሉን ፈትኑ መልካም የሆነውን ያዙ ይላል ተሰሎንቄ ምዕራፍ 5 ላይ። አውጡልኝ ጥቅሱን። ሁሉን ፈትኑ መልካም የሆነውን ያዙ። በጣም አስደናቂ ጥቅስ ነው። ሁሉን ፈትኑ መልካም የሆነውን ያዙ። ሃሌሉያ። ተሰሎንቄ ምዕራፍ 5 ላይ ሐዋርያው ሁሉን ፈትኑ፣ ሁሉን ፈትኑ መልካሙንም ያዙ። ሁሉን ነገር መፈተን በእግዚአብሔር ቃል፣ ከዛ መልካም የሆነውን ላንተ ታደርጋለህ፣ መልካም ያልሆነውን ደግሞ ትጥለዋል። አሁን ለምሳሌ ትላንት ስናገር ለምድራችን የፊደል ፊደል ተቀርጾ በኢትዮጵያ ምድር ላይ የራሷ የሆነ የጽሁፍ ስልት እንዲኖራት፣ by the way ኢትዮጵያዊ አይደለም ያንንም የሰራው። ፍሬምናጦስ ይባላል። ኢትዮጵያዊ አይደለም። የፊደሉን ቅርጽ ከሳባ ፊደላት ጋር አያይዞ የሰራው the first patriarch of Ethiopia ተብሎ የሚጠራው አቡነ ሰላማ ከሳቴ ብርሃን የሚባለው የመጀመሪያው ፓትርያርክ ተብሎ የሚጠራው by the way እሱ ኢትዮጵያውያንን ለኢትዮጵያውያን የሚጠቅመውን ነገር እንናገራለን። ጠቃሚ የሆኑ ባህሎች፣ ጠቃሚ የሆኑ ሃይማኖታዊ ቅርሶች፣ ጠቃሚ የሆኑ አገራዊ ቅርሶች፣ ታሪኮቻችንን ተጠብቀው እንዲኖሩ እንፈልጋለን። Cult የሆነ፣ ከአጋንንት የሆነ፣ ከአጋንንት የሆነ፣ ለምድራችን ሌላ የመርገም ምክንያት የሆነ ነገር ግን አንስማማም፣ አንስማማም፣ አልፈልግም። አንተ ተሸክሞ መኖር ትችላለህ። እኔ እንደማልፈልግ እናገራለሁ። በቃ እንደምትፈልገው ጳጉሜ ላይ ያለውን cult እንደምትፈልገው ውጣና ተናገር። በቃ አንተ የምታምንበት ባልፈጠራቸው ፍጡራን ስም፣ በሞቱ ሙታን ስም፣ በምድራችን ላይ የተቋቋመ በዘመን ቀመር ውስጥ የገባ የምድሪቱን በረከት የበላ የኢትዮጵያን ጉዞ የቁልቁለት ያደረገ መንፈስ በኢየሱስ ስም ለዘላለም የፈረሰ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ወንጌል ያሸንፋል። ወንጌል ምድራዊ የሆነ ችግርን እንኳን የመፍታት አቅም አለው። የነፍስን ችግር ብቻ አይደለም፣ የሰዎችን ባህሪ ያስተካክላል። የምድራችንን ችግር ይፈታል። የሰላም ንጉሥ የሆነውን ጌታ ይሰብካል። ሰዎች በፍቅርና በአንድነት እንዲኖሩ ይናገራል። ወንጌል ይሄ ነው። ወንጌል ሰላም ነው። ጥንቆላን ያራግፋል። ወንጌል መተተኛን ያራግፈዋል። ብዙ ጠንቋዮች መጽሐፋቸውን አምጥተው ሰብስበው በሕዝብ ፊት አቃጠሉት ይላል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ አውጡት። ዋጋው ቢተመን ከ50,000 ብር በላይ ሆነ። ብዙ ጠንቋዮች ጳውሎስ ሆኑ። የዓለም ስውር ምልክቶች ሁሉ አሉበት እዚህ ውስጥ በደንብ አስተውለህ ስትመለከቱ በዛ ላይ ጊንጣል። አሁን ግንቦት ወር አትጋቡ ሲባል ሰምተህ ታውቃለህ? ግንቦት ወር ላይ ጋብቻ ጥሩ አይደለም፣ ብዙ ሰው ይፋታል በግንቦት ወር። ተመልከት፣ ከልቱን ተመልከት። ይኸው እዚህ ጋር የጥንድ ነው የሚለው፣ ጥንድ ይላል። የተሰራ አለ፣ የተሰራ መሳሪያ አለ። ግንቦት ወር ላይ ግንቦት ደግሞ ስታዩ ግንቦት ወር ላይ የተጋቡ ሰዎች በብዛት ይፋታሉ። መተቱ እኮ ነው መተቱ። ከባድ የሆነ ነገር ትዳራቸው ላይ ያጋጥማቸዋል። መተቱ ያንን በጌታ በኢየሱስ አምነ ካልሰበርከውና መንፈስ ነፃ ካልወጣ ይመታዋል። ነገ የምናነሳው በጣም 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 አደገኛ ብዙ የሚሰሩ ነገሮች አሉ። እነሱን ሁሉ ደግሞ ነገ እንገልጣቸዋለን እንገልጣቸዋለን። የሰይጣንን ስራ እርቃኑን ነው የምናስቀረው። Okay። አዎ፣ ጴንጤ አይመለከተው። ግንቦት ጴንጤ ከሆንሽ ግንቦት አይመለከትሽም። በኢየሱስ ክርስቶስ ስም ተቀድሰሻል። ተቀድሰ ያንተ ዘመን ሁሉ መርገም የለበትም። በቃ ማግባትም ትችላለህ፣ መግባባትም ትችላለህ በግንቦት ወር። ይሄ ጴንጤን አይመለከትም። በጌታ ያልሆነ ዳግመኛ ያልተወለደውን ግን ይጫወትበታል ይጫወትበታል። አሁን የጠንቋይ ጥንቆላ እኮ አማኝ ላይ አይሰራም አይሰራም። አሁን እኛ ላይ ሳይደግም ቀርቶ ነው የሁሉ ጠንቋይ። ኢየሱስ በደሙ ሸፍኖኝ እንጂ። ሃሌሉያ፣ ክብር ለኢየሱስ ይሁን። አያስነካም እኮ የኔ ጌታ አያስነካም፣ አያስነካም። ስሙ ይባረክ። እንጸልይና እናበቃለን። ነገ በተመሳሳይ ሰዓት እንገናኛለን። በቲክቶክ ስለሚመች እዚህ ዩቲዩብ ላይ ሰው ስንጋብዝ በጣም ኔትወርኩ አስቸጋሪ ነው። የሚፈልገው data ብዙ ስለሆነ በተለይ ኢትዮጵያ ላይ የሚወራጭ የዘንዶ spirit በኢየሱስ ክርስቶስ ስም ለዘላለም የተቆራረጠ ይሁን። ሃሌሉያ! ኢየሱስ ለዘላለም በኢትዮጵያ ላይ ጌታ ነው። እየተቃወማችሁ ጸልዩ። አመቱ ከመለወጡ አስቀድሞ የኢትዮጵያን ዓመት ሊበላ የወጣ ክፉ እንዲመታ ጸልዩ። እግዚአብሔር ስራውን ያፍርሰው። የደብተራ መንፈስ፣ የደጋሚ፣ አስማተኛ፣ የሟርተኛ spirit በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። ትውልዱ እንዲድን፣ አይኑ እንዲበራ፣ እንዲገለጥ፣ ጌታ ሆይ አንተን ማወቅ እንዲችል፣ እጁን አንስቶ ወደ መንግስት እንዲመጣ ጸልያለሁ። ክብር ምስጋና ላንተ ይሁን። ይህ ስለሚሆን እናመሰግንሃለን። የብዙዎች ህይወት እያመለጠ ስላለ እናመሰግንሃለን። ጌታ ሆይ ለዚች ምድር እንድትራራ እንድታዝን እኔ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። እኔን ባሪያን ስለረዳኸኝ ተመስገን። የትኛውም አይነት በጳጉሜ ወር የሚሰራ የዛር መንፈስ፣ የሚንጫጫ የዛር መንፈስ በስምህ ስልጣን ገሰጽኩት፣ በስምህ ስልጣን ወጋሁት። ስራው ይፍረስ፣ ስራው ይፍረስ። ጳጉሜ ተነካ፣ ጥንቆላ ተጋለጠ ብሎ የሚወራጭ ሃይማኖተኛ መስሎ የሚቀርብ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ያወጣው ቃል በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈሱ ነው። ይኸውልህ እኔ አውቀዋለሁ፣ ለየዋለሁ። ይኸውልህ በሚካኤል ስም የሚሰራውን መንፈስ ስመታው በዛ መተት ውስጥ ያሉ ሰዎች ይወራጫሉ። ሊሳደቡ የሚመጡት እንዳለ ሚካኤል ብሎ ራሱን በገለጠው spirit ውስጥ በዛ ተጽዕኖ ውስጥ ያሉ ናቸው ሊሳደቡ የሚመጡት። አንድ አይነት ሰው አይደለም by the way ሁልጊዜ የሚሳደበው። በገብርኤል ስም የሚሰራውን ሳፈርሰው የገብርኤል ወዳጅ ነኝ የሚል spirit ያለው ሰው ነው መጥቶ የሚሳደበው። አየው፣ ሩፋኤል የሚባለውን መንፈስ ስመታው የጳጉሜ ወር ላይ ዛር የዛር ውላጅ ያለበት በሙሉ ሊሳደብ ይመጣል። ሃይማኖተኝነት በአገር ወዳድነት ስም የመጣ የጥልቁን አሰራር ደግፎ ወንጌል እየተቃወመ ራሱን ደብቆ የመጣ መንፈስ በኢየሱስ ስም የተመታ ይሁን። ስራው ለዘላለም የፈረሰ ይሁን። ሃሌሉያ፣ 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 ሃሌሉያ። በኢየሱስ የስም ሰይፍ አንገቱ የተቆረጠ ይሁን። ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ ለዘላለም የተቀጣ ይሁን። ስራው የፈረሰ ይሁን። አባት እግዚአብሔር ሆይ ጸልያለሁ። በመንፈስ ለምድሪቱ ረፍት እንድትሰጥ ጸልያለሁ። ይሄ ኮተት ከምድራችን ላይ እንዲወገድ ጸልያለሁ። በጌታዬና በአምላኬ በመድኃኒቴ በኢየሱስ ስም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ያህዌ።